በኢትዮጵያ ከዋናው የኤሌክትሪክ መስመር በርቀት ላይ የሚገኙ የገጠር ከተሞችና መንደሮችን የሶላር የፀሐይ ኃይል ማመንጫዎችን በመገንባት ተጠቃሚ እንዲሆኑ መንግስት ከለውጥ ወዲህ ትኩረት ሰጥቶ እየሰራ ይገኛል። የብሔራዊ ኤሌክትሪፊኬሽን ፕሮግራም ትግበራ ውጤት የሆኑትና በውሃና ኢነርጂ ሚኒስቴር የሚመሩ የተለያዩ ፕሮጀክቶች በርካታ ዜጎችን ተጠቃሚ እያደረጉ ነው። የኦሞ ወንዝን የህይወታቸው መሰረት አድርገው በበረሃማው የአየር ንብረትና መልክዓ ምድር የሚኖሩት የደቡብ ኦሞ ዞን አርብቶ አደሮችም የዚህ በረከት ተቋዳሽ ሆነዋል። የሚኒግሪድ የሶላር ኃይል ማመንጫ የተገነባላቸው እኚህ የደቡብ ኦሞ ዞን ሐመር ወረዳ ካራዱስና ካራ ቆርጫ ቀበሌ ነዋሪ የሆኑት አርብቶ አደሮች ራሳቸው እንደሚመሰክሩትም ከጨለማ ወደ ብርሃን ተሸጋግረዋል። አኗኗራቸውንም የሚያሻሽል አገልግሎት ከመንደራቸው ደርሶላቸዋል።
የደስታችን ምንጭ ከዚህ በፊት ኦሞ ነበረች፣ አሁን አጋር ሆናለች። ያ እንግዲህ ኤሌክትሪክ ማብራት ኃይል ካራ ከጨለማ ወደ ብርሃን እንዲሸጋገርና ለውጥ እንዲያገኝ የተባበሩ አካላት ምስጋና፣ ክብር በካራ ስም እላለሁ።
ሰፈራችን ከጨለማ ከነበረው ወደ ብርሃን መጥቷል ማለት ይቻላልና በጣም ነው ደስ ያለኝ። መብራቱ ጋር ተያይዞ ብዙ ልማት ስለሚመጣ ለየት ያደርገዋል። ሌላው ደግሞ ሰው ከቴክኖሎጂ ጋርም እንዲላመድ ያደርጋል።
ከግማሽ ሚሊዮን በላይ ሕዝብ ያለበት የደቡብ ኦሞ ዞን ከ185 ቀበሌዎች ውስጥ ከ131 በላይ የሚሆኑት የኤሌክትሪክ አገልግሎት የሌላቸው ናቸው። የሶላር ሚኒግሪድና ሌሎች መሰል የኃይል ማመንጫዎች ተግባራዊ እየተደረጉ መሆኑ ብርሃንን በተስፋ እንዲጠባበቁ እያደረገ ነው። 425 ኪሎዋት ኃይል የሚያመነጭና ከ6000 በላይ ዜጎችን ተጠቃሚ የሚያደርግ የሶላር ሚኒግሪድ ለማግኘት የታደሉት የካራዱስና ካራ ቆርጫ አርብቶ አደሮች እንደሚሉትም ፕሮጀክቶቹ ከብርሃን ባሻገር ለግብርና ስራ የመስኖ አውታራቸውን ከነዳጅ ወደ ኤሌክትሪክ ለመቀየር፣ ማብሰያና ማቀዝቀዣዎችን ለመጠቀም፣ ከሁሉም በላይ ደግሞ ለትምህርት ትልቅ ለውጥን የሚፈጥር ነው።
ሶላር አና ሁቆልሙን ከኑንቆን ካውትኮ ኦይዳ ታውጫታኑ።
ከዚህ በፊት ሶላር ስላልነበረ የምንጠጣው ውሃ በጣም የሞቀ ነው። አሁን ግን በየቦታው በሶላር ምክንያት መብራት ስለገባ ቀዝቃዛ ነገሮችን መጠቀም እንችላለን።
ፍሪጅን ሀንዳይዲያዳ።
እቺ ሶላር እንግዲህ ፓምፕ ነበረ ከዚህ በፊት የምንጠቀመው፣ ነዳጅ የለም፣ ምን የለም። እንግዲህ የኤሌክትሪክ system ከመበላሸት ውጭ ሌላ ነገሮችን አናጣም ብለን እናምናለን። በቀላሉ በዚህ ሶላር ውሃውን ጠልፈን አውጥተን ኦሞን እዚህ መብላት እንችላለን ነው።
ከዚህ በኋላ እንደውም አኗኗር ዘይቤያችን ይለወጣል፣ በብዙ ነገር እንሻሻላለን ብሎ ነው በጣም እያሰቡ ያሉትና ይህ ፕሮጀክት መምጣቱ በጣም ብዙ ለማህበረሰቡ ብዙ ጥቅም ይሰጣል። ግብርና ምርታችን የምናመርተው በኦሞ ሸሽ ነው። ኦሞ ሲሞላ በዳር ዳር ይዘራል። ያ ደግሞ ብዙም አጥጋቢ አይደለም። አሁን ደግሞ more ይሄ ፕሮጀክት መምጣቱ ምናልባት በመስኖ ለመጠቀም እንሞክራለን።
እውቀትን መጨበጥ ወደ ስልጣኔና የተሻለ አኗኗር የሚወስድ መንገድ ነውና ለካራዱስና ካራ ቆርጫ ተማሪዎች በምሽት የኤሌክትሪክ ብርሃን በማግኘታቸው ጥናትና ትምህርታቸውን የተሻለ አድርጎላቸዋል። አሁን ጨለማ ታሪክ ሆኖ ከኩራዝም ጋር ተለያይቷል። የብሔራዊ ኤሌክትሪፊኬሽን ፕሮግራም ትግበራ እንዲህ ያሉ ውጤቶችን እያሳየ ነው።
አና ፕርጽፓም ሆዶነ ታውና የርፓላ ፓክ ኦኑር ሀሙ።
በፊት ትምህርት ቀን ብቻ ነበር የምናጠናውና የምንማረው። አሁን ግን በማታም ማጥናትና መማር እንችላለን። እኛ አርብቶ አደር ስለሆን ቀን ስራ ላይ ነው የምናሳልፈው። አሁን በማታ ለመማር እድሉ አለን። በግብርና ስራችንም ከዚህ በፊት የምናርሰውን ሰፋ አድርገን የማረስ ሀሳብ አለን።
በሬና ሀንኮይና።
ከዚህ በፊት ሜካፕ ማታ እንግዲህ በጨለማ በሻማ ነበረ፣ በኩራዝ ነበረ ሲማር የነበረው። አሁን ግን ገብቷል ሁሉ ነገር እና ደስ ይላል፣ ደስ ይላል።
ትምህርት ቤቶችም አሁን መብራት ያገኛሉ። ልጆቹ በማታም በቀንም ይማራሉ። ችግር የለም። የሚያስፈልጋቸው ነገሮች በሙሉ ስለተሟሉ በጣም ደስ ብሎናል። ከዚህ በኋላማ በቃ ከተማ በቃ ልዩ ነው ለኛ በጣም።
የውሃና ኢነርጂ ሚኒስቴር በባለቤትነት እየመራው ከተለያዩ አጋር አካላት ፈንድ በማፈላለግ እየተሰሩ የሚገኙት የሶላር ኃይል ማመንጫዎች የዜጎችን ሕይወት እያሻሻሉ ይገኛል። መንግስት ፍትሐዊ የሆነ የኤሌክትሪክ ተደራሽነት እንዲኖር ከለውጥ ወዲህ ትኩረት ሰጥቶ እየሰራበት የሚገኘውና ባለፉት 3 ዓመታት ለመጀመሪያ ጊዜ በተለያዩ የአገሪቱ አካባቢዎች እንዲገነቡ የተደረጉት የሶላር ሚኒግሪዶች የአርብቶ አደር አካባቢ ዜጎች ከኤሌክትሪክ ጋር እንዲተዋወቁ ያደረገ ነው።
90% የተገነቡት solar mini grid ኦች በአጠቃላይ የሚገኙት አርብቶ አደር አካባቢ ነው። አንዱ ዳሰነች እዚህ አካባቢ ያለችው ዳሰነች ወረዳ አካባቢ አንድ የገነባ ነው፣ ለአብነት ሊጠቀስ ይችላል። እንዲሁም ሶማሌ ክልል ላይም እንደዛው፣ ጋምቤላ ክልል ላይም እንደዛው፣ ማነው አፋር ክልል ላይም እንደዛው። ስለዚህ ከ11 የ solar mini grid ኦች ለመጀመሪያ ጊዜ በኢትዮጵያ ታሪክ ስንገነባ 90%ቱ የተገነቡት አርብቶ አደሩና ከፊል አርብቶ አደሩ ያለበት አካባቢ ነው። ይህ የሚያሳየው እንግዲህ የለውጡ መንግስት ለአርብቶ አደሩና ለከፊል አርብቶ አደሩ ህብረተሰብ ምን ያህል ትኩረት የሰጠ መሆኑን ነው የሚያሳየው።
ከዋናው የኤሌክትሪክ መስመር በርቀት ላይ የሚገኙ አካባቢዎችን በቀጣይነት በተለያዩ መንገዶች የሶላር ኃይልን በመጠቀም የኤሌክትሪክ ኃይል እንዲያገኙ ስራዎች ተጠናክረው ይቀጥላሉ ተብሏል። ይህም በኢኮኖሚያዊና ማህበራዊ መስኮች ለዜጎች ሕይወት መሻሻል ትልቅ አቅም የሚሆን ነው።
ተመሳሳይ ፕሮግራሞችን አዘጋጅ ፕሮጀክቶችን ቀርጸን በዓለም ባንክ እየተደገፈ ይገኛል። ከዚህም ወደ 240 ሺህ አባወራዎችን ተጠቃሚ የሚያደርግ solar mini grid ፕሮጀክቶችን እየሰራ እንገኛለን። እዚህ ውስጥ አብዛኞቹ የሚገኙት ያው እዚሁ አርብቶ አደሩ አካባቢ ነው የሚሆነው ማለት ነው። ምክንያቱም አርብቶ አደሩ አካባቢ ከብሔራዊ grid በጣም የራቀ አካባቢ ነው። ወደ 75 ሺህ አባወራዎችን ደግሞ ተጠቃሚ የሚያደርግ የ solar home system የቤተሰብ ሶላሮችን ጭምር እየሰራ እንገኛለን። እኚህም በጣም ገጠራማ የሆኑና ከዋናው grid በከፍተኛ ርቀት ላይ ለሚገኙ የማህበረሰብ ክፍሎች የሚያዳርስ ነው የሚሆነው።
የሀገሪቱን አርብቶ አደር ማህበረሰብ የልማት ተጠቃሚነትና ኤሌክትሪክ ኃይል ተደራሽ ማድረግ ወሳኝ መሆኑን የሐመር ወረዳ ካራዱስና ካራ ቆርጫ ቀበሌ ምስክሮች ናቸው።